በአማራ ክልል በፌዴራል መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተቀሰቀሰው ግጭት ያለ አንዳች የድርድር አሊያም ስምምነት አንደኛ ዓመቱን ሊደፍን እየተንደረደረ ይገኛል። ይህ ጦርነት ሰብአዊ፣ ማህበራዊና ኢኮኖሚ ዘርፍ ላይ ከፍተኛ ጉዳት እያደረሰ መሆኑን ዓለም አቀፋዊ ተቋማትን ጨምሮ የተለያዩ የሰብአዊ መብት ተከራካሪ ድርጅቶች የሚያወጡት መረጃዎች እማኝ ናቸው። በክልሉ እየተካሄደ በሚገኘው በትጥቅ የታገዘ ግጭትን ተከትሎ በርካቶች ሕይወታቸውን ያጡ መሆኑና ከመኖሪያ ቀያቸው ቤት ንብረታቸውን ትተው እየተሰደዱ መሆኑን በተለያየ ጊዜ አሻም መዘገቧ የሚታወስ ነው። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ ነዋሪዎች ለአሻም እንደነገሯት ባለፈው ሳምንት ቅዳሜ በመከላከያና በፋኖ ታጣቂዎች መካከል በተካሄደው የተኩስ ልውውጥ አምስት ሰዎች ተገለዋል።
ተኩሱ የነበረ እነሱ ጋር ነው ግጥሚያ የነበረ። ያው እዛ ላይ ከምሽቱ 11 ሰዓት እስከ 1 ሰዓት ድረስ ነው የነበረ። ከቀኑ 11 ሰዓት እስከ ምሽቱ 1 ሰዓት ድረስ ነው የነበረ ውጊያው። እሱ ከበረደ በኋላ፣ ከቆመ በኋላ ውጊያው፣ ተጨማሪ ውጊያ ደግሞ በዛኛው በኩል ከተማ ላይ ደግሞ ተከፍቶ ነበር። ከተማ የሆነ ኃይል ገብቶ ነበር። እኛ ያው ምሽት ላይ ነበረ ውጊያ የነበረ ከነሱም ምሽት ላይ ያው የጨበጣ ውጊያ ማለት ያለ። ከዛ ላይ የተሰዉ ልጆች ነበሩ፣ ወደ ሁለት ያህል ልጆች ቅዳሜ ዕለት ማታ የተመቱ፣ ያው ዛሬ ሌሊት ማለት ነው 9 ሰዓት ልጆቹ ማለት ነው።
ቅዳሜ ለእሑድ ከተማ ውስጥ ላይ በተካሄደ ውጊያ ሁለት የአማራ ኃይል ፋኖች እና ሶስት ሚሊሻዎች፣ አምስት ንጹሐን ህይወታቸው ሊያልፍ ችሏል። ያው ወጣት የሆነ ትንሽ በቃ ከ18 አመት ከ20 አመት በላይ የሆነ ወጣት እየታፈሰ ነው ያለ። ከዛም አልፎ ስልክ እየተፈተሸ በቃ የተለየ ቀይ፣ ቢጫ፣ አረንጓዴ አርማ በቃ ያለው ፎቶ እንትን የተቀናበረ ፎቶ ካለ ወይም ከ military በቃ ከሲቪል ልብስ ውጭ የተለበሰ ልብስ ከተገኘ ፎቶ ስለ ፋኖ ወይም ስለ ፋኖ ያለ ሙዚቃ ምናምን ወይም መጥሪያ ምናምን ከተገኘ እነሱ እየታፈሱ ነው ያሉ። አድራሻቸው የት እንደሚደርስ እያወቅን አይደለም እስካሁን ድረስ። ከ4 ቀን ከሐሙስ ዕለት ጀምሮ እስካሁን ድረስ አፈሳ ነው ያለ በቃ።
ከተኩስ ልውውጡ በኋላ በአካባቢው በተለያዩ ቦታዎች በስራ ላይ የሚገኙ ወጣቶችና ሴቶች እየታፈሱ መሆኑን ለደህንነታቸው ሲባል ስማቸው እንዳይገለጽ የጠቀሱ የአካባቢ ነዋሪዎች ለአሻም ነግረዋታል።
ሴት ልጅ አንደኛው ባሏ ፋኖ ነው በሚባል እኔ በጥቆማ ይሁን በምን ይሁን አላቅም። ሴትዮ የ35 37 አመቷ ነው ይባላል። ሁለት ህጻን ልጆች ይዛ እነሱም እሷም እንደሄደች አድራሻዋ የት እንደደረሰች አልታወቀም። እዚህ ወጣቶችም ፑል ቤት ላይ የተገኙ ወጣቶች፣ ሻይ ቡና እየተጠቀሙ የተያዙ የተገኙ ወጣቶች እነሱም ተወስደዋል። ከዛ መሀል አንድ ልጅ ተለቋል። እሱም ወንድም ስላለው፣ ቤተሰብ የመከላከያ ውስጥ የሚሰራ ቤተሰብ ስላለው ስልክ በስልክ ተደዋውሎ እሱ አንድ ልጅ እንዲለቀቅ ተደርጓል። ሌሎቹ ከሴቷ ከህፃን ሁለት ህፃን ልጅ ይዛ ከእሷ ጀምሮ የት እንደደረሱ እስካሁን ድረስ እውቅና የለንም።
በአካባቢው የታፈሱ ወጣቶችና ሴቶች ቁጥር ከ40 በላይ እንደሚሆን የተናገሩት ነዋሪዎቹ እስካሁን የት እንደሚገኙ ማወቅ እንዳልተቻለም ገልጸዋል።
አዎ፣ እነሱ እንግዲህ እዚህ ከተማ ላይ በነበሩበት ሰዓት ከሆነ ፑል ቤት ነው እንዳለ ሙሉን ያፈሷቸው። በቃ ለምን እንደው አልታወቀም። ቢያንስ እኛ ስንመጣ እንኳን የማሸሹ ሰው ንቃችሁ ነው ወይ፣ እንዴት ብትንቁን ነው እዚህ የተቀመጣችሁ የተሰበሰባችሁ ምናምን ብለው፣ ግን እነሱ ሌላ መንስኤ ነው የፈለጉት። ለምን ነው ምናምን ብሎ ቤተሰብ ጠይቃቸው ጥይት እንዲህ አድርገን አግኝተንባቸዋል፣ 12 ሽጉጥ ተገኝቶባቸዋል፣ ይሄን ያህል ጥይት አግኝተንባቸዋል ምናምን ብለው ነው ቤተሰብ ራሱ በጣም ነው ሲያንገራግሩ የነበርና እስካሁን ድረስ እነሱ ምስር ላይ ናቸው ያሉ። የተፈታ አካልም የለ፣ ንጹሐን ናቸው። ምንም ያደረጉት የሚሰሩት ስራ የላቸውም። 39 ወንድ አንዲት ሴት ማለት ነው።
ለአሻም ቅሬታቸውን የነገሯት ነዋሪዎቹ እንደሚሉት ደቡብ ጎንደር ዞን እስቴ ወረዳ ያለው የሰላም ሁኔታ ከጊዜ ወደ ጊዜ እየተባባሰ በመምጣቱ ከቦታ ቦታ ለመንቀሳቀስና የዕለት ተዕለት እንቅስቃሴያቸውን ለማከናወን እንዳልቻሉም ተናግረዋል።
እና ይህን ያክል ነው ሰላሙ። በጣም የሰላም ሁኔታ እየተባባሰ ሄዷል። እኛ ደቡብ ጎንደር እስቴ ወረዳ በጣም አስቸጋሪ ላይ ያለ ነው። መንቀሳቀስም አልቻልንም። አሁን ወደ ከተማ ገበያም ሆነ ምንም ሆነ አሁን ወጣት የሆነ ገበያ ላይ እየወጣ አይደለም፣ ከተማ ላይ እየወጣ አይደለም፣ ወደ ገጠር እየፈለሰ ነው ያለ። አሁን በቃ ያለው ሁኔታ በፍጹም የለም። የሆነ ሰዓት ከበዓል በፊት የተወሰነ አንጻራዊ ሰላም ነበረ። ገበያዎችንም የበዓል ገበያዎችንም ደህና መገበያየት ችለን ነበረ። ከበዓል ወዲህ ግን የተባባሰ ነው። በየቀኑ ሞት ነው፣ በየቀኑ አፈሳ ነው። በቃ በየቀኑ የተለያየ ነገር ነው እየሰማ ነው ያለ እና ነገሮች ሁሉ እየተባባሱ ነው የሄዱ እንጂ የተሻለ ነገር የለም።
ለአሻም ቅሬታቸውን የነገሯት የአካባቢ ነዋሪዎች እንደሚሉት ዛሬ ከረፋዱ 5 ሰዓት ጀምሮ በአካባቢው ከፍተኛ የተኩስ ድምጽ ሲሰማ እንደነበረም ተናግረዋል። ምንም እንኳን ነዋሪዎቹ ይህንን ቢሉም በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ከብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ቆይታ በክልሉ ያለው የሰላምና የጸጥታ ሁኔታ እጅጉን የተሻሻለ የመጣ መሆኑን አንስተው ለዚህም ማሳያ ይሆናል ያሉትን ጠቅሰው አብራርተዋል።
የክልሉ ሰላምና ደህንነት እጅጉን እየተሻሻለ ያለ፣ እያደገ የመጣ ተስፋዎች የታዩበት ነው ብለን ነው የምንገምተው የምናምነው። ለዚህ በርካታ ማሳያዎች አሉ። ከዚህ በፊት የነበረው በርከት ያለ የትራንስፖርት እንቅስቃሴ ችግር፣ ማህበራዊ እንቅስቃሴ መገታት፣ በአጠቃላይ ሁከትና ብጥብጡ ጎላ ብሎ የታየበትና እንደሚታወቀው ሀገራዊ ተልዕኮ ተሸክሞ ባለው ሰራዊታችን ክንድ ብቻ ክልሉን መታደግ የተቻለበት ሁኔታ ነው የነበረው። አሁን ላይ የክልሉ የጸጥታ መዋቅር በባለቤትነትና ራሱን ለመቻል እግር ለመትከል በርካታ ስራዎች በመሰራታቸው የአቅም ግንባታ ስልጠናዎች፣ የአመለካከትና የአስተሳሰብ አንድነት እንዲመጣ፣ በፖለቲካ አመራሩና በጸጥታ መዋቅሩ ያለው ግንኙነት እያደገ እየተሻሻለ ህዝባዊ አገልግሎት ስሜት እየተፈጠረ እንዲመጣ በማድረጋችን አሁን ይብዛም ይነስም ትራንስፖርቶች እንቅስቃሴዎች የተሻሻለ እያደገ መጥቷል። አሁን ላይ ትልቅ ለውጥ፣ ትልቅ መሻሻል፣ የክልሉ መንግስትና የጸጥታ መዋቅሩ መናበብ፣ ህዝቡና የመንግስት መዋቅሩ መደማመጥ የጀመረበትና ወደ ትክክለኛ ትራኩ ለመመለስ እድሎች፣ ተስፋዎች እየታዩበት ሁኔታ እንዳለ ማየት ይቻላል።
በአማራ ክልል የተነሳው በትጥቅ የታገዘ ግጭትን ተከትሎ የታወጀው የአስቸኳይ ጊዜ አዋጅ 6 ወራት ተጠናቆ ለ4 ወራት መራዘሙ ይታወሳል። ይሁንና ይህ የአስቸኳይ ጊዜ አዋጅ የጊዜ ገደቡ ሊጠናቀቅ የቀረው የ2 ሳምንት ዕድሜ ብቻ ነው።